ታሪክ በሰፊው ሲገለጽ ስለሰነበተ እነዚህ እኔ በመድገም ጊዜ ከማባከን ተቆጥቤ የአድዋ ድል ያስገኙ አገሮች የጦር አበጋዞች፣ ከአድዋ ድል የተገኘ ውጤት ለወጣቱ ማስተላለፍ የምፈልገው መልእክት ብቻ መግለጽ እወዳለሁ። የአድዋ ጦርነት ዘማች አርበኞች እና የመሩት አካባቢ አጼ ምኒልክና እቴጌ ጣይቱ ብጡል ጠቅላላ የመንግስታቸውን ጦር ይዘው፣ ንጉሥ ተክለ ሃይማኖት የጎጃምን ጦር ይዘው፣ የጎጃም ጦር ስል በጎጃም የሚገኙት የአዊ ብሔረሰቦችን፣ በጎጃም ውስጥ የሚገኙትን የጉሙዝ ብሔረሰቦችን፣ የሽናሻ ብሔረሰቦችን በአጠቃላይ ይዘው ነው ማለት ነው። ራስ ወሌ ብጡል የየጁ የቤጌ ምድር የአማራና የኦሮሞ ጦር ይዘው፣ ራስ ሚካኤል ያን ጊዜ ራስ ናቸው፣ በኋላ ንጉሥ ሚካኤል የወሎ የኦሮሞና የአማራ ጦር ይዘው፣ ዋግሹም ጓንጉል የዋግ የላስታ የአገውና አማራን ጦር መርተው፣ ራስ ቢትወደድ መንገሻ አቲከም የአማራ ሳይንት የአማራና የኦሮሞን ጦር ይዘው፣ ራስ አሉላ፣ ራስ መንገሻ ዮሐንስ፣ ራስ ሀጎስ፣ ራስ ስብሐትና ደጃዝማች ሀጎስ ተፈሪ የትግራይን ጦር ይዘው፣ ፊታውራሪ ገበየው የጉራጌን ጦር ይዘው፣ ደጃዝማች በሻህ አቦዬ የሃድያን ጦር ይዘው፣ ቀኛዝማች ታፈሰ አባይነህ የማረቆን ጦር ይዘው፣ ፊታውራሪ ተክሌ የወለጋን ጦር ይዘው፣ ፊታውራሪ ሀብተ ጊዮርጊስ የኦሮሞንና የጉራጌን ጦር ይዘው በዳግማዊ አጼ ምኒልክ በእቴጌ ጣይቱ ብጡል በሳል አመራር ከላይ ስማቸው የተጠቀሰውና ሌሎች የጦር አበጋዞች የተመራው የኢትዮጵያ ሰራዊት የካቲት 23 ቀን 1888 ዓ.ም የዛሬ 125 ዓመት በዕለተ እሁድ ጦርነት ጀመረ። ጀግናው የኢትዮጵያ ሰራዊት ባደረገው ቆራጥ ተጋድሎ የሰው ሀገር ፈላጊ የኢጣሊያ ጦር በአሳፋሪ ሁኔታ ድባቅ ተመታ። የሰራዊቱ አዛዦች የነበሩ የጣሊያን አንደኛ ጄኔራል ኤኔና የሚባለው ቆስሎ ሲያመልጥ፣ ጄኔራል አሪሞንዲ፣ ጄኔራል ዳቦርሜዳ የሚባሉና 5000 ነጭ 2000 ቅጥረኛ ወታደሮች ተደመሰሱ። ጄኔራል አልቤርቶኒ የሚባለው ደግሞ ከ1428 ነጭ ወታደሮች ጋር ተማረከ። ይህ ድል በአድዋ ጦር ሜዳ ላይ ጥቁሮች በነጭ ትምክተኞች ላይ የፈጸሙት ታምርና አስደናቂ ገድል ነው። የአድዋ ድል ውጤት ደግሞ ምን ይመስላል? ባጭሩ እንዳስረዳ ይፈቀድልኝ። ከአድዋ ድል ማግስት ኢትዮጵያ የዓለም አቀፍ ዝናና ከበሬታን አገኘች። በጀግኖች ልጆቿ አይበገሪነት ዳር ድንበሯን መጠበቅና ነፃነቷን ማስከበር የቻለችና የምትችል የኩሩ ሕዝቦች አገር መሆኗን ለዓለም አስመሰከረች። አድዋ በዓለም ላይ ነጭ ሰራዊት በጥቁር ሰራዊት ለመጀመሪያ ጊዜ በታሪክ ድል የተመታበት የታሪክ ቦታ ነው። የአድዋ ድል በዓለም ላይ ያሉ ጥቁር ሕዝቦች ያኮራ፣ ለነፃነታቸው እንዲታገሉ ያበረታታና ያነሳሳ ነበር። ኢትዮጵያ የግዛት አንድነቷን፣ ነፃነቷን ማስከበር የቻለች መሆኗን አረጋግጠው እውቅና በመስጠት የአውሮፓ መንግስታት ከኢትዮጵያ ጋር ለመጀመሪያ ጊዜ የዲፕሎማቲክ ግንኙነት መሰረቱ። ኢጣሊያ የኢትዮጵያን ሙሉ ነፃነትና ሉዓላዊነት አውቃ በ10 ጣቷ ፈረመች። የአድዋ ጦርነትና ድል የመተባበርን የህብረትን ጥቅም ያስተማረ ነበር። በርካታ የአፍሪካ ሀገሮች ከኢትዮጵያ ምሳሌ በመውሰድ አረንጓዴ፣ ቢጫ፣ ቀይ ቀለማትን ለዋውጠው በማስቀመጥ የኢትዮጵያን ሰንደቅ ዓላማ የራሳቸው ብሔራዊ ሰንደቅ ዓላማ አድርገው እየተጠቀሙበት ይገባል። ይህ ሊያኮራን ይገባል። ሌሎቹ እንደዚህ አድርገው እያከበሩ ሀገራችንን ደግሞ ከመካከላችን ደግሞ የሚያስቸግሩ ከስንዴ መሃል እንክርዳድ እንደሚባለው የሚያስቸግሩ በመኖራቸው ያሳዝናል። ክቡር ርዕሰ መስተዳድር፣ ለወጣቱ ማስተላለፍ የምፈልገው መልእክት በአሁኑ የታሪክ ወቅት ጎጠኞች ኢትዮጵያን በጎሳ፣ በቋንቋ፣ በሃይማኖት ከፋፍለው ወንድማማቾችን እህትማማቾችን ለመለየት በጥላቻ ዓይን እንዲተያዩ ለማድረግ ሲሯሯጡ ይታያል። ይህ ከአድዋ ትምህርት ያልቀሰመ ድርጊት ነው። ዘርን መሰረት ያደረገ የፖለቲካ አደረጃጀት ወገንን ከወገን የሚለያይና አገርን የሚያፈርስ እኩይ አስተሳሰብ ነው። ስለሆነም ወጣቱ አጥብቆ ሊዋጋው ይገባል። ዘመናዊ ትምህርት ያልነበራቸው አባቶቻችንና እናቶቻችን ልጆቻቸውን አስተምረው ለደረጃ አብቅተው ዳር ድንበሯ የተከበረች ሉዓላዊት እናት ሀገርን አስረክበው በክብር አለፉ። ተማርን የሚሉ ደግሞ ጥቂት ወገኖች ከጀግኖች አርበኞች የተረከቧትን ሀገር ሊያጠፏት ሲሯሯጡ ይስተዋላል። በእኒህ ወገኖችና የኢትዮጵያ አንድነት፣ ወንድማማችነት፣ ፍቅርና ብልጽግና ለማምጣት ሌት ከቀን በሚታገሉ የኢትዮጵያ ውድ ልጆች መካከል ትንንቅ እየተደረገ ይታያል። ስለዚህ ፍቅርን፣ አንድነትን፣ መከባበርን፣ ለኢትዮጵያ ሉዓላዊነት ተቆርቋሪነትን በጽናት ቆሞ ታግሎ ድል ማድረግን ከአድዋ ጀግኖች አባቶቻችን ትምህርት መውሰድ ይገባል። ስለሆነም የአሁኑ ትውልድ፣ የአሁኑ ወጣት ለኢትዮጵያ ዲሞክራሲና ብልጽግና እውን መሆን ከሚታገሉ የለውጥ ኃይሎች ጎን ተሰልፎ የበኩሉን የዜግነትና ታሪካዊ አስተዋጽኦ እንዲያበረክት አደራ እያልኩ፣ በመጨረሻ ወጣቱ ትውልድ ሊያስተውለው የሚገባው ቁም ነገር ወቅቱ የውስጥ ችግሮችን በአንድነት ስሜት በሰላማዊ መንገድ እንዳይፈታ በአክራሪ የፖለቲካ ድርጅቶች፣ በአንዳንድ አክቲቪስቶች፣ በጎጠኞች ከፍተኛ መሰናክል እየተጣለ ነው። ይህንን በውል ተገንዝቦ ይህ በታኝ የፖለቲካ አስተሳሰብ ቅኝ ገዢዎች በመሳሪያ ኃይል ለመጨበጥ ያደረጉት ጥረት ሲከሽፍባቸው በሃይማኖትና በትምህርት ሽፋን እየገቡ በሽርፍራፊ ጥቅማጥቅም እየተደለሉ እርስ በርሳችን እንድንጋጭና የኢትዮጵያ አንድነት እንዲናጋ የሚያደርጉት የእጅ አዙር ቅኝ አገዛዝ ሴራ መሆኑን ወጣቱ ትውልድ፣ አገር ተረካቢው ትውልድ በውል ተገንዝቦ አድዋ ላይ በደም ማህተም የታተመውን አንድነታችን ጠብቆ እንዲቀጥል በርትቶ ዘብ እንዲቆም አባታዊ መልእክቴን አስተላልፋለሁ። አመሰግናለሁ።
እሺ፣ እኛም እጅግ አድርገን እናመሰግናለን። የአባት አርበኞች ማህበር ሊቀመንበርን እባካችሁ ሞቅ ባለ ሞራል እና ክብር ወደ ቦታቸው ሸኙልን።
አባት አርበኛው ያስተላለፉልን መልእክት ትውልዱ እንደ አዲስ የአባቶችን አደራ እንዲቀበል ነው። እጅግ አድርገን እናመሰግናለን። በያዝነው መርሃ ግብር መሰረት እንቀጥላለን። በዚህም መሰረት የተከበሩ ዶክተር ሙሉቀን አዳነ የአማራ ብሔራዊ ክልላዊ መንግስት ባህል ቱሪዝም ቢሮ ኃላፊ ወደዚህ መጥተው የዕለቱን መልእክት አስተላልፈው የዕለቱን የክብር እንግዳ እንዲጋብዙልኝ ዶክተር ሙሉቀን አዳነን በአክብሮት ወደዚህ ጋብዛለሁ።
ክቡር አቶ አገኘሁ ተሻገር የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክብርት ዶክተር ሙሉነሽ አበበ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የማህበራዊ ጉዳይ ቢሮ ኃላፊ፣ ክቡር ዶክተር ድረስ ሳህሉ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ፣ ክቡር አቶ ዳኝነት አያሌው የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት፣ ክቡራን የባህር ዳር ከተማ አስተዳደር አመራሮች፣ ክቡራን የባህር ዳር ከተማና አካባቢዋ ነዋሪዎች፣ የተወደዳችሁ የከተማችን ወጣቶች፣ የዚህ በዓል ባለቤት ክቡራን አርበኞች፣ ክቡራን የዚህ በዓል ታዳሚዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ እንኳን እኛንና መላ የጥቁር ሕዝቦችን ወደ ከፍ ላለ የሞራል ልዕልና ላበቃን 125ኛ ዓመት የአድዋ ድል መታሰቢያ በዓል በሰላም አደረሳችሁ አደረሰን ለማለት እወዳለሁ። የአድዋ ድል መታሰቢያ በዓል ኦቶ ቮን ቢስማርክ በተባለ የጀርመን መሪ ፊታውራሪነት አፍሪካን ለመቀራመት በአውሮፓዋ ጀርመን በርሊን ከተማ የጠራው ጉባኤን ተከትሎ ጣሊያን የኢትዮጵያን የተፈጥሮ ወሰን አልፋ ከገባች በኋላ የውጫሌን ስምምነት አንቀጽ 17ን በማዛባት ኢትዮጵያን የጣሊያን ቅኝ ግዛት ለማድረግ የተወጠነ ሴራን ተከትሎ ጀግኖች አባቶቻችን ልክ የዛሬ 125 ዓመት በአድዋና በአካባቢዋ ባሉ እንደ ሰሎዳ፣ እንደ ማርያም ሸዊቶ፣ እምባ ሰማያታና ሌሎች ኮረብታዎች ለፍትህ ልዕልናና ለነጻነት በተካሄደ ተጋድሎ ትክ የሌላትን ሕይወታቸውን ገብረው ለዘላለም ሕያው ሆኖ የሚኖርና በደም የተጻፈ ታሪክ